ነበር።
ተበላሽ። የምን prank? የምን prank?
ያው እኔና ልጅ ቶፊቅ አውራ።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የአቤ ሚዲያ ተከታታዮች፣ በያላችሁበት ቦታ ሰላማችሁ ይብዛልኝ። በመላው ዓለም የምትገኙ ውድ ኢትዮጵያኖች ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ይብዛልኝ በያላችሁበት ቦታ። እሺ መልካም፣ ዛሬም ተመልሼ መጥቻለሁ ማለት ነው በአዲስ ቪዲዮ። ሁላችሁንም ሰላም ብያለሁኝ። ለቤቴ አዲስ የሆናችሁ like፣ subscribe፣ share በማድረግ አበረታቱኝ። እንዲሁም ሁሌ በ comment እና share በማድረግ የምታበረታቱኝ እህት ወንድሞቼ ሁላችሁንም አመሰግናለሁ። ከልብ ነው የማመሰግነው። እግዚአብሔር ያክብርልኝ፣ ክብር ይስጥልኝ ብያለሁኝ። እንዲሁም ለሀገራችን ኢትዮጵያ እግዚአብሔር አምላክ ሰላምን፣ አንድነትን፣ ፍቅርን ይስጥልን። ሀገራችን ኢትዮጵያ ወደ ነበረችበት ቦታ ሰላሟ እንድመለስልን ሁላችንም በየእምነታችን ጸሎት ማድረግ አለብን ማለት ነው። ሀገራችን ሰላም ስትሆን እኛ ባለንበት ቦታ ሰላም እናገኛለን። ሀገራችን ሰላም ካልሆነች ደግሞ ሁሌ ሁላችንም ሰላም አይኖረንም ማለት ነው። እግዚአብሔር ለሀገራችን ሰላምን፣ አንድነትን፣ ፍቅርን ያድልልን። መተሳሰብን፣ የነበረውን የጥንቱን የመሰረቱን ሰላምና ፍቅር አንድነትን መተሳሰብን ይመልስልን። እንዲሁም በመከራ በስቃይ ያሉ፣ ከቤተ ንብረታቸው ተፈናቅሎ በመከራና በስቃይ ላሉ ለታረዙ ወገኖቻችን እግዚአብሔር እሱ በቸርነቱ በምሕረቱ ይጎብኝልን። እንዲሁም በስደት ያሉ፣ በእስር ቤት በሳውዲ ያሉ ደግሞ ወደ ሀገራቸው እየገቡ ነው። በጣም ደስ ይላል። እግዚአብሔር ይመስገን። ይህን ያደረገ እግዚአብሔር ነውና እግዚአብሔር ይመስገን። ከዚህም በላይ ደግሞ እዛ እስር ቤት ውስጥ ያሉት በመቶ ሺዎች የሚቆጠሩ ሁሉም ወደ ሀገራቸው ገብተው ደስታችን ሙሉ እንደመሆን ተስፋ አደርጋለሁ ማለት ነው። እግዚአብሔር የተመሰገነ ይሁን ስለ ሁሉም ነገር። አሁንም መጨረሻቸውን ያሳምርላቸው። እንግዲህ ዛሬ እኔም የመጣሁት በዚህ በሚዲያ ላይ እየተዘዋወረ ያለ ስለነ ልጅ ቶፊቅና ስለነ መሪና ነው ማለት ነው። እንግዲህ surprise አድርጎናል ማለት ነው። እጅግ በጣም የሚገርም ነው። እውነት ለመናገር ያው ብዙዎቻችንን ያስቆጣ ነበረ። በእስልምና እምነት ተከታዮች ዙሪያም በእኛም በኦርቶዶክስ ተዋሕዶ ልጆችም በጣም ያስቆጣ ቪዲዮ ነበረ እየሰሩ የነበሩት ማለት ነው። እውነት ለመናገር እኔ ግን በትክክለኛው እውነት ነው ብዬ ነው ያሰብኩት። ምንም ነገር ውሸት የማስመስል ነገር አልነበረም። እኔ ትክክለኛ እውነት ብዬ ነበረ የጠበቅኩት ማለት ነው። እነሱ እንግዲህ surprise አደረጉን። እንዲሁ እህታማቾች ነን እንጂ በፍቅረኛሞች ሆነን አይደለም የኖር ነው ብለዋል። ግን እነሱ አካሄዳቸው፣ ሁኔታቸው፣ ሁሉ ነገራቸው ምንም የማስነቃ አልነበረም። ይሁንና ግን surprise መሆኑ መልካም ነው፣ ለስራ መሆኑ መልካም ነው። ያም ሆኖ ግን ደግሞ አካሄዳቸው ሁሉ ነገራቸው ግን እህትማማቾች እንደሆኑ አልነበረም። ልክ ፍቅረኛሞች ነው የሚመስሉት ነበረ። ነገር ግን በዚህ ዙሪያ ላይ በእምነት ቀልድ የለም። እምነት ማለት ሁላችንም ትልቅ ስፍራ የምንሰጠው፣ ትልቅ ቦታ የምንሰጠው፣ በእስልምናም ሆነ በኦርቶዶክስም የምንሰጠው እና በእምነት ላይ እንደዚህ ባትቀልዱ እንደኔ መልካም ነው ብዬ አስባለሁ። እና ብዙ መስራት የምትችሉበት አጋጣሚ እያላችሁ ግን በእምነት ዙሪያ እንደዚህ በእምነታችሁ እየቀለዳችሁ መስራቱ እንደኔ አግባብ ነው ብዬ አላስብም። እምነት ከራስ ይጀምራል። የሰው እምነት ለማክበር ደግሞ የራስን እምነት ማክበር ጥሩ ነው። ምሳሌ በመሪና የተነሳ ብዙ የኦርቶዶክስ ተዋሕዶ እምነትን ሲሳደቡ የነበሩ የእስልምና ተከታዮች ነበሩ፣ comment እንደምንመለከተው። እንዲሁም ደግሞ ብዙዎች የተዋህዶ ልጆችም ሆኖ የእስልምና እምነትንም የሚሳደቡ አሉ። ሁላችንም ውስጥ ያው አይምሯቸው በስድብና በዘረኝነት የተወጠረ ብዙዎች አሉ ማለት ነው። እና በእነሱ አማካኝነት ሁለቱም እምነት እየተሰደበ ነበር ማለት ነው። እና ማንም ሰው በፈለገው ማመን መብቱ ነው። ማንም ሰው በድንጋይ የሚመን በእንጨት የሚመን በፈለገው ማመን መብቱ ነው። ግዴታ ይሄንን እመን ተብሎ አይሰጥም ማለት ነው። ስለዚህ በዚህ ዙሪያ ሁሉም ሁለቱም እምነት ስሰደብ ነበር ያለው ማለት ነው። እና ይህ ማድረጋችሁ በእርግጥ ይቅርታ ጠይቃችኋል። ይቅር ይበላችሁ እግዚአብሔር። ነገር ግን ከነሱ ብዙ ሰዎች ሊማሩ ይገባል እና በዚህ በእምነት ዙሪያ በድጋሚ ባትሰሩ መልካም ነው ብዬ አስባለሁ። አንደኛ ነገር ወንድማችን ምፍታህ የሚባል የቶፊቅ ጓደኛ ቁርአን ሰጥቷል ነበር ለማሪና ማለት ነው። እና እዚህ ጋር በጣም ከባድ ነው። በእምነት ቀልድ የለም። እህታችን መሪናም ቄደር ተጠምቀሽ ንስሐ ገብተሽ አንቺ ታውቂያለሽ፣ ወደ እምነትሽ ወደ ትክክለኛው እምነትሽን እንደዚህ አይነት ነገር ሁለተኛ ላለመመለስ ለራስሽ ቃል መግባት አለብሽ። ብዙ ነገር መስራት የምችይበት ነገሮች አሉ። ወንድማችን ልጅ ቶፊቅም ብዙ ነገር መስራት የምችልበት ነገር አለ እና በእምነት ዙሪያ ላይ ባትቀልዱ መልካም ነው ብዬ አስባለሁ። እምነትን ለተሳዳቢ አሳልፋችሁ ባትሰጡ፣ እምነትን ባታስንቁ መልካም ነው። በእርግጥ ሰዎች ስለተሳደቡ የእምነት ምንም የሚሆነው ነገር የለም። ነገር ግን ቢሆንም ለእምነታችን ክብር መስጠት አለብን። እኛ የራሳችን እምነት ስናከብር ሰዎችም ለእኛ ያከብሩልናል ማለት ነው እና ስለዚህ ለእምነታችን ሁላችንም ክብር ልንሰጠው ይገባል ማለት ነው እና ሁላችንም ብቻ እግዚአብሔር ልቦና ይስጠን። አሁን ላይ በዚህ በዩቱብ ላይ ብዙ ሰው ብዙዎቻችን መስራት የተለያዩ ነገሮችን መስራት እየቻልን በማይሆን ቦታ የማይሆን ነገር እያደረግን ነው እየሰራን ያለ ነው ማለት ነው። እና ይሄ መልካም አይደለም። በመልካም በእምነት ቀልዶ የምመጣው ገንዘብ ምንም አይደለም። እኛ እምነት ስኖረን ነው መኖር የምንችለው። እምነት ካሌለን ሁላችንም ውስጣችን ባዶ ነው። ይሄንን ሁላችንም እናውቃለን። ለእምነታችን ትልቅ ስፍራ ልንሰጠው ይገባል። እምነታችን ልናከብር ይገባል። በእምነታችን እየቀለድን የምናመጣው ገንዘብ በረከትም ረድኤትም የለውም። ለገንዘብ ብለን እምነታችን ዝቅ ማድረግ የለብንም። ለእምነት ብለን ደግሞ ክብራችንን ዝቅ ማድረግ የለብንም። ክብራችንን አሳልፈን መስጠት የለብንም። እንዲሁም በጣም ከባድ ነው እውነት ለመናገር በዚህ አይነት ዙሪያ እንደዚህ እየቀለዳችሁ መስራት ማለት ነው። አንደኛ ቤተሰቦቻችሁን አስቡ። ቤተሰቦቻችሁን ራሱ አሰድባችኋል። ብዙዎች በ comment ሲሳደቡ ነበረ። በእርግጥ ስድብ ሰውን አይመልስም ምክር እንጂ ማለት ነው። እና ለሚቀጥለው ግን ለብዙ ሰዎች ይህ ትምህርት ይሆናል ብዬ አስባለሁኝ። ቢያንስ ይህን ያህል ረዥም ርቀት ጉዞ ባትጓዙና በጊዜ ብትቀጩት ራሱ መልካም ነበረ። አሁንም ግን በጊዜ መመለሳችሁ ጥሩ ነው፣ መልካም ነው። ግን እምነታችሁን ልታከብሩ ይገባል። በዚህ አጋጣሚ ግን ወንድማችን ቶፊቅንም ሆነ መሪናን በትዕግስትነታቸው ላደንቃቸው ይገባል፣ ሊደነቁ ይገባሉ። ያ ማለት ብዙዎች በ comment ተሳድቧቸው ነበር፣ ግን የስድብ ቃላት አይመልሱም። ሰው ማለት እንግዲህ ይሄ ነው ማለት ነው። ሰውን ልጅ በስድብ አይደለም የምንመልሰው፣ በምክር ነው የምንመልሰው። ሁላችንም እንደተከታተልነው በጣም አጸያፊ የሆኑ ስድቦች ነበሩ። ከምክር አልፎ ምክር ከመለገስ ይልቅ በጣም አጸያፊ ሞራል የምነካ በጣም ብዙ የማጸየፍ ስድቦች ነበሩ። እነዛን ስድቦች ግን ተቋቁሞ ምንም መልስ ስሰጥ አላየሁም። እኔ በ comment ም reply ሳረግ ይሄ ማለት እንግዲህ ትልቅነት ነው። ምናልባት እነሱ ጋር በሃይማኖታቸው መቀለዳቸው ጥፋት ቢኖርም ነገር ግን እንደዚህ በትዕግስት ማለፋቸው ግን በጣም የማስገርም ነው ማለት ነው። እና ሰዎችን በምክር እንጂ መመለስ የምንችለው መገሰጽ የምንችለው በስድብ አይደለም መመለስ የምንችለው ማለት ነው። ከእናንተ ግን ትዕግስትን ተምሬያለሁ። መታገስ ትልቅ ነገር ነው ማለት ነው። እንዲሁም እንግዲህ በጣም ብዙ መልካም ነገሮችንም እየሰራችሁ ነው ያላችሁት። በጎ አድራጎትን ትሰራላችሁ፣ እየሰራችሁ ነው። በርቱ፣ ቀጥሉ። በጣም ብዙ ነገሮችን መስራት ትችላላችሁ። ውስጣችሁ ትልቅ አቅም አለ። በትወና ዙሪያም ቢሆን በሃይማኖት ጋራ ሳታነካኩ ራሳችሁን ችላችሁ ብትሰሩ መስራት ትችላላችሁ ማለት ነው። እና ኢትዮጵያ ላይ አሁን ዩቱብ ምንም ያልተሰራ ያልተነካ ብዙ ነገር አለ ማለት ነው። እና በዚህ አይነት ዙሪያ ብትሰሩ መልካም ነው። ከሃይማኖት ጋር ባታነካኩ ጥሩ ነው ብዬ አስባለሁ፣ እንደኔ እንደኔ ማለት ነው። እና ሁላችንም ደግሞ እንግዲህ ልቦና ይስጠን። እምነታችን የምንወድ እምነታችን የምናከብር ያድርገን። እኛ እምነታችን ስንወድ እምነታችን ስናከብር ጥሩ ዜጋ እንሆናለን፣ ጥሩ ሰዎች እንሆናለን፣ መልካም ሰዎች እንሆናለን። እና መጀመሪያ ለእምነታችን ቅድሚያ መስጠት አለብን። የምንሰራው ስራ ራሱ ስኬታማ የማደርገን እምነት ካለን ነው። እምነት ካሌለን ግን ምንም ያህል ብንሮጥ፣ ምንም ያህል ብንለፋ፣ ምንም ያህል እኛ ተሽቀዳድመን ብንሮጥ መቼም ቢሆን ልናሸንፍ አንችልም፣ እምነት ካሌለን ማለት ነው። እና ስለዚህ ሁላችንም መጀመሪያ ግን ቅድሚያ መስጠት ያለብን ለእምነታችን ነው። ለእምነታችን ቦታ ከሰጠን፣ ለእምነታችን ክብር ከሰጠን የተሻለ ቦታ መድረስ እንችላለን ማለት ነው። እና ሁላችንም በእምነታችን በየእምነታችን ጠንካራ መሆን አለብን ብዬ አስባለሁኝ። እንዲሁም እንግዲህ የእስልምና እምነት ተከታዮችም እንኳን አደረሳችሁ ለማለት እወዳለሁ። ያው ዛሬ ረመዳን ገብቷል ማለት ነው። መልካም ጾም ይሁንላችሁ። ሁላችንም ለሀገራችን በየእምነታችን እንጸልይ፣ ለተቸገሩት እንጸልይ፣ በተቻለ መጠን ደግሞ የተቸገሩትን እንርዳ። መልካም መልካም ነገሮችን እናስብ፣ አንሰዳደብ፣ አንዘላለፍ። ሁላችንም መልካም ነገሮችን እናስብ፣ እንረዳዳ፣ እንደጋገፍ። እኛ ስንደጋገፍ እርስ በርስ የተሻለ ቦታ መድረስ እንችላለን ማለት ነው። በያላችሁበት ቦታ ሰላማችሁ ይብዛልኝ። መልካም ጊዜ ይሆንላችሁ።